ሄሉዬ እህታችን ሁሌም ሳቂ፣ ሁሌም ደስታሽን እንጂ ሀዘንሽን ማየት አልፈልግም ማለት ነው። እንግዲህ ዛሬ በቤቷ በአዲስ ነገር ጠብቁኝ ብላለች ማለት ነው። እውነትሽ ነው ሄሉዬ፣ የማይመሽና የማይነጋ ሌሊት የለም። ሁሉም ነገር ያልፋል፣ የማያልፍ ቀን የለም ማለት ነው። የማያልፍ ቀን ቢኖር ያው ምን ልበልሽ እና ሄሉዬ ሁሉም ነገር ያልፋል። ሁሌም ስቀሽ፣ ሁሌም ተደስተሽ፣ ሀዘኑንም ረስተሽ ፈካ ፈታ ብለሽ እንድትመጭልን ነው ምንፈልገው ማለት ነው። በዚህ አጋጣሚ ሄሉዬንም ሳብ ሳብ እያርጋችሁ እንግዲህ 100,000 አስገቡልኝ ማለት ነው። የሰውን ደስታ የሚያስደስታችሁ ማለት ነው። የሰው ደስታ የማያስደስታችሁ እንግዲህ ወደዛ በሉት ማለት ነው። እና ሄሉዬንም በቅርቡ 100,000 ገብታ ደግሞ መሳቅ እንፈልጋለን ማለት ነው። ሳቋን ማየት እንፈልጋለን ማለት ነው። እንግዲህ ዛሬ ሄሉ በቤቷ በአዲስ ነገር በአዲስ ቪዲዮ ብቅ እላለሁ ጠብቁኝ ብላለች። እንግዲህ ብቅ በሉ ማንም እንዳይቀር ማለት ነው። ዛሬ ልዩ የሆነ ነገር አላት ማለት ነው። እንግዲህ ለብሳ ለባብሳ በባህልዋ ልብስ ብቅ ብላናለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝዝት ትረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ በቅንነት ቤተሰብ አድርጉኝ ማለት ነው። እንግዲህ ዛሬ ሄሉዬ ደምቃ አምራ አብባ መታለች ማለት ነው። እናንተ ዘንድሮ የተለየ ነው። ሁሉም አብቦ ፈክቶ ነው የሚመጣው ማለት ነው። የምንወዳቸው ዩቱበሮች፣ የማናደንቃቸው ዩቱበሮች ሁላቸውም ተራ በተራ ብቅ እያሉ ነው ማለት ነው። እንግዲህ አንዳንድ ሰዎች ያው ሆድ ቢብሰንም ምንም ማድረግ አንችልም ማለት ነው ያለ ነው። እንግዲህ እኛም ደግሞ አንድ ቀን ሀገራችንን ገብተን ከቤተሰቦቻችን እንደዚህ ፈታ ዘና እንላለን ብዬ ተስፋ አረጋለሁ ማለት ነው። ተስፋ ባላህ አይቆረጥም። ተስፋ አለኝ እኔም እናንተም ማለት ነው። በያላችሁበት ሰላም ሁኑልኝ የሀገሬ ልጆች። ስግደት ላይ ያላችሁ ደግሞ አላህ ይጠብቃችሁ ማለት ነው። እንግዲህ ሄሉዬ ዛሬ በአማረ ነገር ደስ በሚል ነገር እቤቷ ጠብቁኝ በአዲስ ቪዲዮ ብላለች። እንጠብቅሻለን ሄሉዬ ማለት ነው። በዚሁ አጋጣሚ ሄሉዬን ሳብ ሳብ እያደረጋችሁ 100,000 ለማስገባት ሞክሩ ማለት ነው የመዳም ቅመሞች። እና ብዙዋችሁም ሄሉን እንደምትወዷት አውቃለሁ። እኔም እወዳታለሁ። ግን በእርግጥ እኔ ማናቸውንም አልጠላም፣ ያው ቪዲዮ ስለማልሰራ ነው ማለት ነው። እና አንዳንድ ነገር የምትሉ ነገር አለ። ብዙዋችሁም ብዙ ነገር ነው የምትሉት ስለ ሄሉና ስለ አንዳንድ ነገሮች ማለት ነው። እና ዛሬ ደግሞ እሱንም የማወራ ይሆናል ማለት ነው። እና ሄሉዬ ጠንካራ ልጅ ናት፣ ጎበዝ ልጅ ናት። ሁሉም በግሉ ጎበዝ ነው፣ ሁሉም በግሉ ጠንካራ ነው። እና አንድ ነገር ሲመጣ ደግሞ አንድ ሰው ማይበረታ ማይጠነክርበት ነገር የለም። ያ ነገር ሲመጣ ደግሞ አላህ ያው እንድትጠነክሪ ሰብር እንድታረጊ ነው ማንኛውም ነገር የሚያመጣብሽ ማለት ነው። እና ሄሉዬ ሳቅልኝ፣ ሁሌም ደስተኛ ሁኚ። እና ይሄ ትንሽ ነገር ነው። ከዚህም የበለጠ ደግሞ የሰው ልጅ ይፈተናል። ፈተናሽን ማለፍ ደግሞ በጣም አደንቅሻለሁ። እና ሰውኑ ማይፈተን ሰውኑ ደግሞ የሆነ ነገር ማይደርስበት ነገር የለም፣ ግን ይደርሳል። በትዕግስት ያንን ችግርም ሆነ ያንን መከራ ደግሞ በትዕግስት ካለፍን በሰብር ካለፍን የማያልፍ ቀን የለም ማለት ነው። እና ሁሉም ነገር ያልፋል፣ ሁሉም ነገር ይስተካከላል፣ ሌላም አዲስ ህይወት ይቀጥላል። በቃ ሁሉም ነገር ማለት ነው። እኛ በህይወታችን ሁሉም ነገር ማድረግ እንችላለን። ምክንያቱም ችግር ቢደርስብን ሰርተን መለወጥ እንችላለን። ቢርበንም ደግሞ ገዝተን መብላት እንችላለን። ሁሉም ነገር ማድረግ በእጃችን ነው ማለት ነው። ያንን ግን ለማድረግ ያንን ቦታ ለመድረስ አንድ ሰው ጥንካሬ ያስፈልገዋል፣ መጠንከር አለበት። ያንን ነገር ለምን ሆነ ብሎ ደግሞ ራሱን መውቀስ የለበትም ሁሌም ማለት ነው። በቃ ሆነ የሆነው ነገር አልሐምዱሊላህ ብሎ መቀበል ነው ማለት ነው። ከሁሉም ነገር ትዕግስት ነው የሰው ልጅ የሚያስፈልገው ትዕግስትና ሰብር ነው። ሰብር ካለ እውነቴ ነው የምላችሁ የፈለገችሁበት ቦታ ትደርሳላችሁ። ያላችሁት ነገር ዛሬ ብትወድቁ መነሳታችሁ አይቀሩም ማለት ነው። እና በዚሁ አጋጣሚ ብቻ ማይነሳና ማይለወጥበት ነገር ቢኖር ከዚች ምድር ላይ ከዚች ዓለም ላይ ሞት ብቻ ናት። በቃ ሞትና ሞት ብቻ ናት። ምክንያቱም የሞተ ሰውን ማንሳት አንችልም። የሞተውን ሰውን ደግሞ የእሱን አይነት ምትክ መተካት አንችልም። ለምሳሌ ሀብታምን ብንሆን ሀብቱ ቢሄድ በአቅሙ እንኳን ያን የበፊት የነበረን ሀብት ባይኖርም በአቅሙ ማምጣት እንችላለን ማለት ነው። ስራም ብናጣ ስራን ፈልገን ማግኘት እንችላለን ማለት ነው። ቢበርደንም ደግሞ ለአንድ ቀን ወይም ለሁለት ቀን ነው። ከዛም በኋላ ገዝተን መልበስ እንችላለን ማለት ነው። እና የሰው ልጅ ብዙ ፈተና ያጋጥመዋል። በዛ ፈተና ግን ራሱን አቋቁሞ ራሱን ደግሞ ይሄ ነገር ለበጎ ነው ብሎ ተቀብሎ ያንን ሰው ካመነበት ማይቀይርና ማይለወጥ ቀን የለም። ሁሉም ይለወጣል ማለት ነው።
እውነቴ ነው የምላችሁ፣ አንድ አባባል አለ እና የሰው ክፉ እንጂ የቀን ክፉ የለም የሚባል ነገር አለ። እውነቴ ነው የምላችሁ፣ ሰው ክፉ ቢሆንባችሁ ቀን ክፉ አይሆንም ማለት ነው። ምክንያቱም ዛሬ በጣም የከፋ ቀን ቢሆን ነገ ደግሞ ያማረ ቀን ይሆናል ማለት ነው። እና በዚህ አጋጣሚ ሄሉዬ እንግዲህ ከዚህም በፊት በጣም እንደምታውቁ ሆና ነበር፣ ግን አሁን በየጊዜ እያማረች በቃ ራሷን እያጽናናች በብዙ ነገር አንገቷም እንደደፋች አንገቷም እንዳለቀሰች ማክል በቃ በጥሩ ሁኔታ ነው ያለችው ማለት ነው። የሰው ልጅ እንደዛ ነው ማለት ነው። ምንም መከራውን አልፎ በትዕግስት የደስታ ቀን ይመጣል ማለት ነው። አንድ ቀን ቢከፋን አንድ ቀን መደሰታችን አይቀርም ማለት ነው። እና ሄልዬ እንደዚሁ እንዳበብሽ እንደዚሁ እንደ ሳቅሽ ቀጥይበት ማለት ነው። እኔ በበኩሌ ሁሌም ሳቂልኝ፣ ምክንያቱም ምንም ባትሆኚ እህቴ ነሽ። እህቴም ባትሆኚ ያው በአንድ እናትና በአንድ አባት ባንወለድም አንድ ማገር ባንሆን ማለት በቃ እህቴ ነሽ። ምክንያቱም እኔ እንዳንቺ ሆና እህቴ ሌላ ነገር ክፉ ነገር ቢደርስባት ከእሷ ማለቅሳለሁ እንጂ አሳይ ደግ አልላትም፣ እንኳን ደግ አረግልሽም አልላትምም። ለሰው ልጅም እንደዛም አልመኝም ማለት ነው። እና ለእህቴ የሚያስደስተኝ ነገር ለሰው ልጅ ያስደስተዋል ብዬ ነው ምኞቴ ሁሌ የምመኘው ማለት ነው። እና ለራሴም ቢሆን ራሴም እንደዚህ አይነት ችግር ውስጥ ብገባ እንኳንም ብዬ ለራሴ ስለማልል ራስ በርሴ ስለምጽናና እና አይዞሽ እንደዚህ ነገር ስለምን ነገም ያልፋል ስለምን እና እህቴንም ሄሉን እንደዛ ብዬ ነው መመክራት። እኔ ማንንም አልጠላም። ምክንያቱም ሰው የሚጠላ ሰይጣን ብቻ ነው እንጂ ሰው ለሰው አይጠላም። ምን ያክል ክፉ ምን ያክል ጨካኝ ብንሆን ነው እንጂ እኔ መቼም ለሰው ልጅ ክፉ አልመኝም ማለት ነው። እና ብዙዋችሁ ታወራላችሁ፣ አሁን ነው የተመለስሽው፣ አሁን ነው እንደዚህ ቪዲዮ ምሰሪ። እኔ ቪዲዮ አልሰራም፣ በእርግጥ አዎ ቪዲዮ አልሰራም እንጂ ሁላቸውም ቤታቸው ገባለው፣ ሁላቸውንም ቪዲዮቸው ያለው like ከቻልኩ share ም ሳላረግ አላልፍም ማለት ነው። ካልቻልኩ ግን አልቻልኩም ነው ማለትም። እኔ አንድ ሰውን ውዴታዬን መግለጽ የምችለው ግዴታ ቪዲዮ ስለሰራው ግዴታ ስላሽቃበጥኩ አይደለም። እና አንድ ሰው አለ በልክ በላይ የምትወዱት አለ። ያንም ግን ግዴታ አንድ ሰው ቪዲዮ ለምን አልሰራሽም፣ እሷ አድናቂ ብትሆን እኮ ቪዲዮ ትሰራባት ነበር፣ የእሷ አድናቂ ብትሆን እኮ share ታረግላት ነበር የሚባል ማባባል አለ። እና ሰውነንና እኔ ሁሉንም እንግዲህ ሁሉንም ወድጄ በሁሉም ቪዲዮ ለመስራት ደግሞ አይመችም። እንደምታውቁ የመዳም ቤት ነው ያለሁት። ከመዳም ስራ ጋር ትጣራላችሁ፣ ብዙ ብዙ ነገር አለ። ይሄንም ራሱ እኔ ነኝ ማቀው ተጣርጥሬ እንዴት እንደምሰራው ማለት ብዙዋችሁ ሳታውቁ የሰውን ስሜት የሰውን ችግር ሳታውቁ ሰው ላይም ደግሞ አትፍረዱ ማለት ነው። እና ብዙዋችሁ ለዩቱብ ሲሉ ነው እንደዛ ነው የምትሉት ማለት ነው። እኛ በእነሱም ሰራን አልሰራንም ማለት ነው። አላህ የሚረዝቀንን የትም አትቀርም ርስቃችን ከሆነ ማለት ማንኛውም ነገር ለምሳሌ እኔ በሄለንም ሰራው፣ በአብርሽም ሰራው፣ በማርክም ሰራው፣ በማንኛቸውም ሰራው አላህ ከመጀመሪያው ርስቄ ከከፈተው ይከፈትልኛል ማለት ነው። አይ በአብርሽ ብቻ መሆነ ወድጄው ስለምትወጂ ሁሌም በሱ ነው የምታሰሪው በሱ ነው የምታሽቃብጭ የምትሉ ሰዎች እውነቴ ነው የምላችሁ። ለዛው ሳይሆን በቃ ደስታ ነው። በደስታ አንድ ሰው ከወደዳችሁ መስራት ትችላላችሁ፣ ካልወደዳችሁም ደግሞ ያንን ነገር ማለፍ ትችላላችሁ። እኔ በሁሌም ቪዲዮዬ ማለት ከታች እስከ ላይ እዩት።